በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ ወቅዱስ አባታችን አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ፣ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ክብርት ፕሬዝዳንት ሳህለወርቅ ዘውዴ፣ ብፁዓን አበው ሊቃነ ጳጳሳት፣ የመንግስት ከፍተኛ ባለስልጣናት፣ አበው ክቡራን እንግዶቻችን፣ አበው የቤተ ክርስቲያን ሊቃውንት፣ ከሩቅም ከቅርብም የመጣችሁ እዚህ ያላችሁ ወገኖቻችን፣ ከዚህ በመቀጠል የብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ የሕይወት ታሪካቸው ይነበባል። ዜና ሕይወቱ ወዕረፍቱ ለብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ። ልደት፣ እድገትና መንፈሳዊ ሕይወት። ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ በቀድሞ አጠራር ጎንደር ክፍለ ሀገር፣ በአሁኑ በደቡብ ጎንደር ዞን በአንዳቤት ወረዳ ልዩ ስሙ አረጊት ኪዳነ ምሕረት ገዳም አካባቢ ከአባታቸው ከብላታ ፈንታ ተሰማና ከእናታቸው ከወይዘሮ ለምለም ገሰሰ በ1930 ዓመተ ምህረት ተወለዱ። ዕድሜያቸው ለትምህርት በደረሰ ጊዜ በአካባቢው ከሚገኙት ከመሪጌታ ላቀው ንባብና ዳዊት ከተማሩ በኋላ በአጭቃን ኪዳነ ምሕረት ደብር ምዕራፍና ጾመ ድጓ ተምረዋል። ከዚያም ትምህርታቸውን ለማስፋፋት ወደ ጎጃም ክፍለ ሀገር ሄደው ጎንጅ ቴዎድሮስ ገዳም ከመሪጌታ ወርቁ 2 ዓመት፣ ወደ ዋሸራ መንክረ ኃይላ ቅድስት ማርያም በመሄድ ስመጥር ከነበሩት ከታላቁ ሊቅ ከመሪጌታ ማዕበል ፈንቴ 2 ዓመት፣ በጠቅላላው 4 ዓመት በመማር የቅኔ ትምህርታቸውን አጠናቀዋል። ከዚያም ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ ልዩ ስሙ አጋጽዮን ደብር ከመሪጌታ ሙጬ ላቀ የምዕራፍ፣ የጾመ ድጓና የድጓ ትምህርታቸውን አጠናቀዋል። ቅዱስነታቸው በነበራቸው ከፍተኛ የትምህርት ፍላጎት ወደ አቋቋም ቤት በመግባት መነጉዘር ኢየሱስ በሚባለው ደብር ከመሪጌታ ሚናስ ለ2 ዓመታት ያህል የአቋቋም ትምህርታቸውን ተምረዋል። በመቀጠል ቁት አቡነ አረጋዊ ደብር ከመሪጌታ ውባገኝ ዝማሬ መዋሥዕት ተምረዋል። ከዚያም ከጥንቱ መምህራቸው መሪጌታ ሙጬ ላቀ ዘንድ እንደገና የድጓ ትምህርታቸውን በመከለስ ጽፈውና አመልክተው ከጨረሱ በኋላ በቀድሞ አጠራር በጋይንት አውራጃ በታይ ጋይንት ወረዳ በምትገኘው ቅድስት ቤተልሔም የድጓ ትምህርት ማመስከሪያ ወደሆነችው በመሄድ ለ4 ዓመታት ቆይተው የድጓ ትምህርታቸውን በሚገባ አጠናቀውና አስመስክረው በመምህርነት ተመርቀዋል። ከዚህ በኋላ ቅዱስነታቸው ከነበራቸው የትምህርት ፍላጎት የተነሳ ወደ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲሳትና ቡሻክርን ተምረዋል። ዘመናዊ ትምህርታቸውንም በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ድረስ ተከታትለዋል። በተጨማሪም ለመምህራን የተዘጋጀውን የስብከት ዘዴ ትምህርት ለ2 ዓመታት ተምረው በሰርቲፊኬት ተመርቀዋል። ክህነትና መንፈሳዊ አገልግሎት። ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ በ1944 ዓመተ ምህረት ከብፁዕ አቡነ ሚካኤል የጎንደር ክፍለ ሀገር ሊቀ ጳጳስ ማዕረገ ዲቁና ተቀብለዋል። ቅዱስነታቸው ሥርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው መንፈሳዊ ፍላጎት ከፍ ያለ ስለነበረና ቤተ ክርስቲያንን በሙሉ ኃይልና በሙሉ ጊዜ ለማገልገል የምንኩስና ሕይወት የበለጠ ተመራጭ መሆኑን ስላመኑበት በደሴተ ጣና ካሉት ጥንታውያን ገዳማት አንዱ በሆነው በመምኔተ አቡነ ሂሩተ አምላክ ዳጋ ቅዱስ እስጢፋኖስ አንድነት ገዳም ከመምህር ኃይለ ማርያም በ1961 ዓመተ ምህረት ማዕረገ ምንኩስናን፣ በዚሁም ዓመተ ምህረት ደግሞ ከብፁዕ አቡነ ማርቆስ የቅስና ማዕረግ ተቀብለዋል። ቅዱስነታቸው በነበራቸው ከፍተኛ መንፈሳዊ ሕይወት በባህር ዳር አውራጃ ልዩ ስሙ በጋሾላ አቡነ ተጠምቀ መድኅን አንድነት ገዳም ገብተው የገዳሙን ሥርዓት እያጠኑ ለገዳማውያን በታዘዘው መሰረት በተግባረ እድ፣ በትምህርት፣ በጸሎተ ማህበር፣ ለእንግዶች ማረፊያ ቤት በመስራትና አቅመ ደካሞችን በመርዳት ለ2 ዓመታት ገዳሙን አገልግለዋል። ብፁዕ ቅዱስ አባታችን ከፍተኛ መንፈሳዊ አገልግሎታቸውን በዋናነት የጀመሩት በማስተማር ሲሆን የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱበት ገዳም አረጊት ኪዳነ ምሕረት ሄደው ለ7 ዓመታት ያህል ድጓ አስተምረዋል። በተጨማሪም በአዲስ አበባ በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በማህሌት ሰፊ አገልግሎት ሰጥተዋል። የደብረ ብስራት ቅዱስ ገብርኤል አስተዳዳሪ ሆነው ባስተዳደሩበት ወቅት ለቤተ ክርስቲያን አገልጋዮች መኖሪያ ቤት፣ ለሰንበት ትምህርት ቤት ወጣቶች የመሰብሰቢያ አዳራሽ ከነሙሉ ድርጅቱ አሰርተው ቤተ ክርስቲያኑ የነበረበትን ችግር እንዲቃለል አድርገዋል። ተጀምሮ የነበረው የቤተ ክርስቲያኑ ሕንፃ እንዲጠናቀቅና በአካባቢው የሚገኙ ምዕመናን በሰበካ ጉባኤ ተደራጅተው ቅድስት ቤተ ክርስቲያን እንዲያገለግሉ ከፍተኛ ጥረት አድርገዋል። ሲመተ ጵጵስናና ሐዋርያዊ አገልግሎት። ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ባላቸው በቂ የቤተ ክርስቲያን እውቀት፣ ባሳዩት መንፈሳዊ አገልግሎትና የሥራ ወዳድነት ቤተ ክርስቲያናችንን ጥር 13 ቀን 1971 ዓመተ ምህረት ባደረገችው የ13 ኤጲስቆጶስ ምርጫ በቅዱስ ሲኖዶስ በካህናትና በምዕመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስቆጶስ ሆነው ተሹመዋል። በዚህ አውራጃ በሶማሌ ጦርነት ፈርሰው የነበሩትን አብያተ ክርስቲያናት በማሰራትና በማሳደስ በጦርነቱ ምክንያት የተሸበረውንና የተደናገጠውን ሕዝብ በማጽናናት በሃይማኖቱ እንዲጸና ሀገሩን እንዲወድ በማስተማር ሐዋርያዊ ተልዕኳቸውን ፈጽመዋል። ከዚያም በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ በቀድሞ አጠራር ወደ ጎንደር ክፍለ ሀገር ተዛውረው የጎንደር ሀገረ ስብከት ሊቀ ጳጳስ ሆነው ተመድበዋል። ቅዱስነታቸው የጎንደር ሀገረ ስብከት ሊቀ ጳጳስ ሆነው ሲመደቡ ሀገረ ስብከቱ የራሱ ቢሮ አልነበረውም። የሊቀ ጳጳሱ መኖሪያ አደራጅቶ ነበር። በሊቀ ጵጵስና ዘመናቸው የመንበረ ጵጵስናውን ሕንፃ ከማሳደሳቸውም በተጨማሪ ከ17 በላይ ክፍሎችና አንድ ሁለገብ አዳራሽ አስገንብተው መንበረ ጵጵስናውን በክፍለ ሀገሩ ከሚገኙት የመንግስትና መንግስታዊ ያልሆኑ ድርጅቶች የላቀ ደረጃ እንዲኖረው አድርገዋል። በወቅቱ እንዲህ ያለ የተሟላ መንፈሳዊ አስተዳደር ያለው ሀገረ ስብከት ስላልነበረ የእሳቸው ስራ በታላቅ አክብሮት ይነሳ ነበር። ቅዱስነታቸው የጎንደር ሀገረ ስብከት ሊቀ ጳጳስ ከሆኑበት ጊዜ ጀምሮ ባስመዘገቡት የሥራ ብቃት አምስት ጊዜ በብሔራዊ ደረጃ ከ1975 እስከ 1979 ዓመተ ምህረት ድረስ በተከታታይ በአንደኛ ደረጃ ተሸልመዋል። ቅዱስነታቸው ቤተ ክርስቲያናችን ካፈራቻቸው ሊቃውንት አንዱ፣ ይልቁንም ታላቅ ጥረትና ትዕግስት የሚጠይቀው የድጓ ሊቅና መምህር በመሆናቸው ወድቀው ያለ ደጋፊ የነበሩትን የአብነት መምህራንን ያስታወሱና ከፍተኛ የሆነ የአብነት ትምህርት ቤት መስፋፋት እንዲከናወን አድርገዋል። በመሆኑም በክፍለ ሀገሩ ያሉ የአብነት መምህራን የወር ደመወዝ እንዲያገኙ በማድረግ ሊቃውንቱን አበረታተዋል። የአብነት ትምህርት ቤቶችና የሰንበት ትምህርት ቤቶች እንዲስፋፉ የአራቱ ጉባኤ መምህራንና ተማሪዎች በቂ ቀለብ እንዲያገኙ አድርገዋል። በሀገረ ስብከታቸው በሚገኙ የዜማና የመጻሕፍት ትምህርት ቤቶች የሚማሩና የሚያስተምሩ መምህራንና ተማሪዎች የቀለብ ችግር ሲገጥማቸው በእያንዳንዱ አጥቢያ ቤተ ክርስቲያን ሁለትና ከሁለት በላይ ተማሪ በመደበኛነት እንዲያገለግሉና ቀለብ እንዲያገኙ በማድረግ ለዘመናት ጎልቶ ይታይ የነበረውን ችግር አቃለዋል። በተጨማሪም ምዕመናንን በሰበካ ጉባኤ በማደራጀትና በማጠናከር በሀገረ ስብከቱ በሚገኙ አብያተ ክርስቲያናት የሰበካ ጉባኤን በማቋቋም በማጠናከር የሰንበት ትምህርት ቤቶችን በማስፋፋት ቅርሳ ቅርሶች በእንክብካቤ እንዲያዙ፣ ቅዱሳት መጻሕፍት፣ መንፈሳዊ መጽሔቶችና ጋዜጦች ለሕዝበ ክርስቲያን እንዲደርሱ፣ የቤተ ክርስቲያኒቱ መመሪያ ደንብ ቃለ ዓዋዲ በተግባር እንዲተረጎም አድርገዋል። በጎንደር ክፍለ ሀገር የፈረሱ አብያተ ክርስቲያናት እንዲታደሱና በርከት ያሉ አዳዲስ አብያተ ክርስቲያናት እንዲታነጹ አድርገዋል። በተለይ በቀድሞ አጠራር በደብረ ታቦር አውራጃ በእስቴ ወረዳ የአረጊት ኪዳነ ምሕረት ቤተ ክርስቲያን በግላቸው አሰርተዋል። በዚህ ወረዳ ውስጥ የምትገኘውን ደብረ ምሕረት ኪዳነ ምሕረት ቤተ ክርስቲያን የግል ገንዘባቸውን በማውጣት ቆርቆሮ እንድትለብስ አድርገዋል። መንፈሳዊ አዳሪ ትምህርት ቤቶች እንዲከፈቱ፣ የካህናት ማሰልጠኛ እንዲቋቋም፣ ካህናት በተግባር የሚሰለጥኑበት ትምህርት ቤት እንዲከፈት አድርገዋል። ቅዱስነታቸው ምንም መተዳደሪያ ያልነበራቸው የአብነት መምህራን ሊቃውንት በክህነት ከሚያገኙት የግል ገንዘባቸው ደሞዝ እንዲቆረጥላቸው በማመቻቸት ሳይሰለቹ ሳይቸገሩ ሙያቸውን ለትውልድ እንዲያስተላልፉ፣ የሀገረ ስብከቱ ሰራተኞችን በትምህርት ሙያቸውን እንዲያሻሽሉ አድርገዋል። ከዚህም ሌላ ለአንድ የዜማ መምህር፣ ለአንድ የቅኔ መምህር፣ ለአንድ ዕቃ ቤት ጠባቂ በድምሩ ለሶስት ሰዎች ከራሳቸው ደሞዝ በመክፈል ለቤተ ክርስቲያን አገልግሎት እንዲያበረክቱ አድርገዋል። ቅዱስነታቸው በየጊዜው በሚያሳዩት መልካም የሥራ ውጤት በ1972 ዓመተ ምህረት በብፁዕ ቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የሊቀ ጵጵስና ማዕረግ ተቀብለዋል። በቅዱስነታቸው ሊቀ ጵጵስና ዘመን 43 አዳዲስ አብያተ ክርስቲያናትን ተክለዋል። 185 አብያተ ክርስቲያናትን አሰርተዋል። የልማት ስራዎችን በተመለከተ የድጓ ምስክር በሆነችው በታላቋ ቅድስት ቤተልሔም በእስቴ ወረዳ ሊጋባ ቅዱስ ሚካኤል የሞተር ወፍጮ በማስተከል ለካህናትና ለመምህራን ደሞዛቸውን እንዲሽሩ በማድረግ፣ የተራቆቱ ቦታዎች በደን እንዲሸፈኑ በማስተባበር በርካታ የልማት ስራዎችን ሰርተዋል። ዘመነ ፕትርክናና ዓለም አቀፋዊ ሐዋርያዊ ተግባራት። ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ቅድስት ሐዋርያዊት ቤተ ክርስቲያን ለ112 ዓመታት በፓትርያርክነት ሲመሩ የቆዩት ብፁዕ ቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ አረፍተ ዘመን ገጥቷቸው ግንቦት 28 ቀን 1980 ዓመተ ምህረት በሞተ ሥጋ መለያታቸውን ተከትሎ የቅዱስ ሲኖዶስ ምልዓተ ጉባኤ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርዕሰ መንበር ለመሰየም በተደረገው ምርጫ ነሐሴ 22 ቀን 1980 ዓመተ ምህረት በእጩነት ከቀረቡት ሶስት ሊቃነ ጳጳሳት መካከል በቅዱስ ሲኖዶስ የተዘጋጁትን መመዘኛዎች በማሟላትና ከፍተኛ ድምፅ በማግኘት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በመሆን ተመርጠዋል። በወቅቱ በመራጭነት የተሳተፉት የቅዱስ ሲኖዶስ አባላት፣ የአጠቃላይ መንፈሳዊ ሰበካ ጉባኤ ስራ አስፈጻሚ ኮሚቴ አባላት፣ ከየሀገረ ስብከቱ የሰበካ ጉባኤ ስራ አስፈጻሚ ኮሚቴ አባላት ተወካዮችና ከቀደሙት የአንድነት ገዳማትና አድባራት ተወካዮች በድምሩ 109 መራጮች ሲሆኑ ከእነዚህ መካከል 101 ድምፅ አግኝተው በከፍተኛ ድምፅ በመመረጥ ነሐሴ 29 1980 ዓመተ ምህረት በመንበረ ጸባዖት ቅድስት ሥላሴ ካቴድራል አራተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆነው ተሹመዋል። ብፁዕ ቅዱስ አቡነ መርቆሬዎስ በአገር ቤት በመንበራቸው የቆዩት ለ3 ዓመት ሲሆን የተቀሩትን ዓመታት ያሳለፉት በስደትና ከስደት ተመልሰው በአገር ቤት ነው። በእነዚህ ጊዜያት የተለያዩ ሐዋርያዊ አገልግሎቶችን በአገር ውስጥና ከአገር ውጭ አከናውነዋል። በአገር ውስጥ ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ሆነው የተሾሙበት ወቅት አገራችን ታላቅ ፈተና ላይ የነበረችበት ወቅት ነው። በአንድ በኩል አገሪቱን የሚመራው መንግስት የሚከተለው ርዕዮተ ዓለም እግዚአብሔር የለሽ መሆኑ ቤተ ክርስቲያን ራሷን በራሷ እንድትደግፍ ግድ ብሏት ነበር። በሌላ በኩል ደግሞ በሰሜኑ የሀገራችን ክፍል የነበረው ጦርነት ታላላቆቹንና ጥንታውያን ገዳማትና አድባራትን የጦርነት ቀጠና በማድረጋቸው ምዕመናንና ካህናት ከባድ አደጋ ላይ ነበሩ። በዚህ ወቅት ብፁዕ ቅዱስ አቡነ መርቆሬዎስ ቤተ ክርስቲያን ራሷን በራሷ የምትችልበትን መንገድ በከፍተኛ ደረጃ እንድታስብበት፣ ካህናቱም ከመንፈሳዊ አገልግሎት ጎን ለጎን በተለያዩ የሙያ ስራዎች አገራቸውን የሚጠቅሙበትን ልምድ እንዲቀስሙ ባለፉት ቅዱሳን አባቶች የተጀመረው የሰበካ ጉባኤ ማደራጃና የስብከተ ወንጌል ማስፋፊያ እንቅስቃሴ በሰፊው እንዲከናወን አድርገዋል። ቅዱስ ፓትርያርኩ በዚህ ሳይወሰኑ በወቅቱ መንግስትና በሰሜን ክፍል በነበሩ ጠባቂዎች መካከል ይካሄድ የነበረውን የእርስ በርስ ጦርነት በሰላም እንዲቋጭ ለማድረግ ጥረት አድርገዋል። ይኸውም በሀገር ውስጥ ያሉትን የሃይማኖት መሪዎች በማስተባበር የሰላም ጥሪ ለሁለቱም አካላት አቅርበዋል። በስልጣን ላይ ለነበረው መንግስት ቅዱስነታቸው በአካል ተገኝተው የሰላሙን መልእክት ያቀረቡ ሲሆን፣ በበረሃ ለነበሩት ታጣቂ ኃይሎች ደግሞ በዓለም አብያተ ክርስቲያናት ጉባኤ ተወካይና በሌሎች ዓለም አቀፍ ተቋማት በኩል እንዲደርስ አድርገዋል። ቅዱስነታቸው ታላላቆቹ የትግራይ ገዳማትና አድባራት እንዲሁም የትግራይ ክፍለ ሀገር ሕዝብ በችግር ላይ በነበሩበት ወቅት ቤተ ክርስቲያን የበኩሏን እርዳታ እንድታደርግ መመሪያ ሰጥተዋል። ቅዱስነታቸው የታላቂቱ ገዳም የርዕሰ አድባራት ወገዳማት አክሱም ጽዮን ካህናት እጅግ ከባድ ችግር ላይ በነበሩበት ወቅት ለቤተ ክርስቲያኒቱ እድሳት በሚል ስም ለካህናቱ እገዛ እንዲውል 100,000 ብር፣ አንድ ተሳቢ የጭነት መኪናና አንድ ፒካፕ መኪና እንዲሰጥ አድርገዋል። በዚህም ምክንያት በወቅቱ ከነበረው መንግስት ጋር ለመጋጨት ገንዘቡንም የላኩት ለአክሱም ጽዮን ሳይሆን ለወያኔ ነው በሚል ከፍተኛ ፈተና ተነስቶባቸው ነበር። ቅዱስነታቸው በወቅቱ ሀገራችን ምንም እንኳ በልዩ ልዩ የተፈጥሮና ሰው ሰራሽ ችግሮች ተወጥራ የነበረች ብትሆንም በተለያዩ አህጉረ ስብከቶች ሐዋርያዊ ጉብኝት በማድረግ የሰላም ግንባታ ማስተባበሪያ በማዘጋጀት ሰባክያነ ወንጌልን ከማሰማራት ጋር የገንዘብና የንዋየ ቅድሳት ድጋፍ አድርገዋል። ቅዱስነታቸው በዘመነ ፕትርክናቸው ከስደት በፊት የቤተ ክርስቲያን ሐዋርያዊ አገልግሎት ለማስፋፋትና ለማጠናከር በመንፈሳዊ ትምህርታቸውና እውቀታቸው በምንኩስና ሕይወታቸው የተመሰከረላቸው ስድስት ኤጲስቆጶሳት በ1983 ዓመተ ምህረት በቅድስት ሥላሴ ካቴድራል በአንብሮተ እድ ሹመዋል። በዚሁ የፕትርክና ዘመናቸው በውጭ ሀገር በምዕራብ ጀርመን ልዩ ልዩ ከተሞች፣ በስዊዘርላንድ ጄኔቫ ሐዋርያዊ ጉዞ በማድረግ ትምህርተ ወንጌል ሰጥተዋል። በዓለም አብያተ ክርስቲያናት ጉባኤ በአካል በመገኘት የዓለም አብያተ ክርስቲያናት ማህበራዊ ግንኙነት እንዲጠናከር አድርገዋል። አስቀድሞ በሀገረ እስራኤልና በኢትዮጵያ መካከል ተቋርጦ የነበረውን የዲፕሎማሲያዊ ግንኙነት ዳግም እንዲቀጥል አድርገዋል። በግሪክ አቴንስ ባደረጉት ሐዋርያዊ ጉዞ በሀገሪቱና በኢትዮጵያ እንዲሁም በአብያተ ክርስቲያናት መካከል ያለው ግንኙነት እንዲጠናከር አድርገዋል። በውጭ ሀገር ባደረጓቸው ሐዋርያዊ ጉዞዎች በየሀገራቸው የሚገኙ ኢትዮጵያውያንን በማጽናናት ቃለ ቡራኬና ቃለ ምዕዳን በመስጠት የቤተ ክርስቲያን አገልግሎት እንዲጠናከር አድርገዋል። በስደት ሀገር የብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ የስደት ታሪክ በ1983 ዓመተ ምህረት በሀገራችን ኢትዮጵያ ከተደረገው የመንግስት ለውጥ ጋር የተያያዘ ነው። በወቅቱ በትረ ስልጣኑን የተረከበው ገዢው የኢህአዴግ መንግስት ከቅዱስነታቸው ጋር መስራት እንደማይፈልግ በተለያዩ መንገዶች የሚያደርገው ፖለቲካዊ ጫና እየተባባሰ በመምጣቱና ቅዱስነታቸው በሕይወት እያሉ አዲስ ፓትርያርክ እንዲሾም በማድረጉ ወደ ሀገረ ኬንያ በመሰደድ አስከፊው የስደት ሕይወት የሚጠይቀውን ሁሉ እየተጋፈጡ በዚያ ለ5 ዓመት ብዙ ጽዋትወ መከራ ተቀብለዋል። በመቀጠልም ቅዱስነታቸው በፈቃደ እግዚአብሔር ወደ ሰሜን አሜሪካ ያቀኑት ወደ ዋሽንግተን ሲያትል ነበር። ከዚያም በካናዳ በዋሽንግተን ዲሲ፣ በአትላንታ፣ በዴንቨር፣ በኦሃዮ ግዛቶች ማረፊያቸውን እያደረጉ በመላው ሰሜን አሜሪካ ሐዋርያዊ አገልግሎታቸውን አከናውነዋል። ብፁዕ ቅዱስ አቡነ መርቆሬዎስ በአብዛኛው ጊዜያቸውን የሚያሳልፉት በጸሎት፣ በጾም፣ በ24 ሰዓት አንድ ጊዜ ብቻ በመመገብና ለምዕመናን ትምህርተ ወንጌል ቃለ ምዕዳንና ቃለ ቡራኬ በመስጠት ነበር። በተለይ ቅዱስነታቸው ለስብሐተ ማሕሌት በነበራቸው ልዩ ፍቅር የማሕሌት አገልግሎት በሚኖርበት ጊዜ ከሁሉ ቀድመው በመገኘት በፍጹም ትጋትና ተመስጦ ሥርዓተ ማሕሌቱን ይመሩ ነበረ። ቅዱስነታቸው በስደት በነበሩባቸው ዓመታት በሰሜን አሜሪካ ከ180 በላይ አብያተ ክርስቲያናት እንዲመሰረቱ በማድረግ በአፍሪካ፣ በአውሮፓ፣ በአውስትራሊያና ኒውዚላንድ በርካታ አብያተ ክርስቲያን እንዲመሰረቱ በማድረግ ቤተ ክርስቲያን እንድትስፋፋ አድርገዋል። በእነዚህ አህጉረ ስብከት ያለውን መንፈሳዊ አገልግሎት ለማጠናከር ጥር 13 ቀን 1999 ዓመተ ምህረት ዘጠኝ ኤጲስቆጶሳትን በዋሽንግተን ዲሲ ደብረ ኃይል ቅዱስ ገብርኤል ካቴድራል፣ ጥር 20 ቀን 1999 ዓመተ ምህረት በካናዳ ቶሮንቶ መንበረ ብርሃን ቅድስት ማርያም ቤተ ክርስቲያን ካቴድራል አራት ኤጲስቆጶሳትን በአንብሮተ እድ ሹመዋል። እንዲሁም ሰኔ 12 ቀን 2008 ዓመተ ምህረት በኦክላንድ ካሊፎርኒያ ደብረ ሰላም መድኃኔ ዓለም ካቴድራል ሰባት ኤጲስቆጶሳትን በአንብሮተ እድ ሹመዋል። በጊዜው በአገር ውስጥ ከነበረው ቅዱስ ሲኖዶስ ጋር የነበረው አለመግባባት የበለጠ እንዳይስፋፋ በማሰብ ቅዱስነታቸው አንድም ጊዜ በጉዳዩ ዙሪያ ለጋዜጠኞች መግለጫ ባለመስጠት ከባቴ አበሳና የትዕግስት ባለቤት መሆናቸውን አስመስክረዋል። ከስደት መልስ ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ከሚወዷት ቅድስት ሀገራቸው ኢትዮጵያ ከሚወዱት ሕዝባቸው ተለይተው ለ26 ዓመታት በሐዋርያዊ አገልግሎትና በጸሎት ቆይተዋል። በእነዚህም ዓመታት ስለ ቤተ ክርስቲያን አንድነት፣ ስለ ሀገራቸው ሰላም፣ ፍትሕና አንድነት ያለማቋረጥ በመጸለይና ወደ ሀገራቸው ለመመለስ ዘወትር ተስፋ በማድረግ አምላካቸውን በጸሎት ይማጸኑት ነበር። በቅዱስ ሲኖዶስ ፈቃድ ተቋቁሞ ለቤተ ክርስቲያን ሰላምና አንድነት ሲሰራ የነበረው የሰላምና የአንድነት ጉባኤ ሶስት የሰላምና የአንድነት ጉባኤያትን ቢያከናውንም በወቅቱ ፈቃደ እግዚአብሔር ስላልሆነ ሊሳካ አልቻለም ነበር። አራተኛው የሰላምና አንድነት ጉባኤ ከማካሄዱ በፊት በእግዚአብሔር ፈቃድ በሀገራችን ኢትዮጵያ የመጣውን የመንግስት ለውጥ ተከትሎ በጠቅላይ ሚኒስትርነት የተሾሙት ክቡር ዶክተር አብይ አህመድ የኢትዮጵያን አንድነት ለማጠናከር የቤተ ክርስቲያን አንድነት መመለስ ቁልፍ ተግባር መሆኑን በማመን በሁለቱ ሲኖዶሶች መካከል እርቀ ሰላም እንዲወርድ ለቅዱስ ሲኖዶስ ባቀረቡት ማሳሰቢያና መነሻነት በጉዳዩ ላይ የመከረው የቅዱስ ሲኖዶስ ምልዓተ ጉባኤ ለጉዳዩ ትኩረት በመስጠት እርቀ ሰላሙ እንዲከናወን በብፁዓን አባቶች የሚመራ ልዑክ ሰይሟል። በዚህ መነሻነት በቅዱስ ሲኖዶስ መካከል የነበረው ልዩነት በአራተኛው የሰላምና የአንድነት ጉባኤ ተወግዶ የቅድስት ቤተ ክርስቲያን ሰላምና አንድነት ሲታወጅ ሐምሌ 25 ቀን 2010 ዓመተ ምህረት ክቡር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ወደ ሀገረ አሜሪካ በተጓዙበት አውሮፕላን ቅዱስነታቸውን በስደት ከነበሩበት ብፁዓን አበው ሊቃነ ጳጳሳት ጋር ወደ ሀገራቸው ኢትዮጵያ ይዘው ተመልሰዋል። በዚህም ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለቤተ ክርስቲያኒቱ አንድነት መመለስ ያበረከቱት ከፍተኛ አስተዋጽኦ በቤተ ክርስቲያኒቱ ታሪክ ሁልጊዜ ሲታወስ ይኖራል። ቅዱስነታቸው በመንበረ ፕትርክናቸው ሆነው ከዚህ ዓለም ድካም እስካረፉበት ቀን ድረስ ስለ ሀገራቸው፣ ስለ ቤተ ክርስቲያንና ስለ ሕዝብ አንድነት ሲጸልዩ ሲባርኩ ቆይተዋል። ማጠቃለያ፣ ብፁዕ ቅዱስ አቡነ መርቆሬዎስ አራተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ 7 ዓመት በድጓ መምህርነት፣ ለበርካታ ዓመታት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅኔ ማሕሌትና በቅዳሴ አገልግሎት፣ በደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ በመሆን፣ በሊቀ ጵጵስና ከ1971 ዓመተ ምህረት ጀምሮ እስከ 1980 ዓመተ ምህረት ድረስ በኡጋዴና በጎንደር አህጉረ ስብከት፣ በፕትርክና ከ1980 ዓመተ ምህረት እስከ 2014 ዓመተ ምህረት ቤተ ክርስቲያንና ሕዝበ ክርስቲያንን ለበርካታ ዓመታት ደከመኝ ሰለቸኝ ሳይሉ የተሰጣቸውን ሐዋርያዊ ኃላፊነትና አደራ በታላቅ ብቃትና በመንፈሳዊ ተጋድሎ ተወጥተዋል። በዚህም ቤተ ክርስቲያናችን የመንበረ ፕትርክና ታሪክ ለ34 ዓመታት ሐዋርያዊና አባታዊ አገልግሎታቸውን በመስጠት ረጅሙ አገልግሎት ሆኖ ተመዝግቧል። ቅዱስነታቸው እጅግ በጣም ትጉህና ጠንካራ፣ ለእውነት የቆሙና ላመኑበት ጉዳይ እስከ ሕይወት መስዋዕትነት ለመክፈል የማይሳሱ፣ ከልጅነታቸው ጊዜ ጀምሮ ቅድስት ቤተ ክርስቲያናቸውን በመንፈሳዊ ተልእኮ በንጽህናና በቅድስና ያገለገሉ፣ ኦርቶዶክስ ተዋሕዶ ሃይማኖታቸውን፣ ቅድስት ሀገራቸው ኢትዮጵያን የሚወዱ፣ ሥጋዊ ምቾቶች በሚበዛበት የምዕራብ ዓለም ኖረው ለሥጋዊ ጥቅም ያልተንበረከኩ፣ በምናኔና በልግስና ሕይወት የኖሩ ቅዱስ አባት ነበሩ። ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ከስደት የተመለሱት ሰማዕቱ ቅዱስ መርቆሬዎስ በሚታሰብበት ዕለት መሆኑ የቅርብ ጊዜ ትውስታ ነው። አሁንም ባደረባቸው ሕመም በሕክምና ሲረዱ ቆይተው ሰማዕቱ ቅዱስ መርቆሬዎስ በሚዘከርበት ዕለት የካቲት 25 ቀን 2014 ዓመት ከዚህ ዓለም ድካም አርፈው ወደማያልፈው ዓለም ተሸጋግረዋል። የቅዱስነታቸው አስከሬን በክብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተወስዶ ጸሎተ ፍትሐትና ስብሐተ እግዚአብሔር ሲከናወን ካደረ በኋላ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ በኢፌዴሪ የሕዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ የጠቅላይ ሚኒስትር ጽሕፈት ቤት፣ የፕሬዝዳንት ጽሕፈት ቤት ተወካዮች፣ ክብርት ፕሬዝዳንት፣ ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የየመምሪያው፣ የየድርጅቱና የመንፈሳዊ ኮሌጅ ዩኒቨርሲቲ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ ከመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አህጉረ ስብከት የተወከሉ ኃላፊዎች፣ መቀመጫቸውን አዲስ አበባ ያደረጉ ዲፕሎማቶችና የውጭ ሀገራት ዓለም አቀፍ ተቋማት ተወካዮች፣ የመንፈስ ቅዱስ ልጆቻቸው፣ ወዳጅ ዘመዶቻቸው በተገኙበት መጋቢት 4 ቀን 2014 ዓመተ ምህረት ሥርዓተ ቀብራቸው በአዲስ አበባ መንበረ ጸባዖት ቅድስት ሥላሴ ካቴድራል በአክብሮት ተፈጽሟል። እግዚአብሔር አምላካችን የብፁዕ ቅዱስ አባታችን ነፍሳቸውን ለወዳጆቹ ከቅዱሳን ጻድቃንና ሰማዕታት ባዘጋጀው መካነ ዕረፍት በክብር ያሳርፍልን፣ እኛንም ያጽናን። ወስብሐት ለእግዚአብሔር። መጋቢት 4 ቀን።